ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በፌዴራል መንግስትና በህወሓት ኃይሎች መካከል የተነሳው ውጥረትና አልፎ አልፎ የሚዘገቡ ግጭቶች እንዳሳሰቡት የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ ትላንት ባወጣው መግለጫ በሀገሪቱ ድጋሚ ጦርነት እንዳይጀመር ሁሉም የበኩሉን ድርሻ እንዲወጣ አሳስቧል። የፌዴራል መንግስት ኮሚኒኬሽን አገልግሎትና የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ባለፈው ሳምንት የህወሓት ቡድን በድጋሚ ለጦርነት እየተነሳሳ መሆኑን የሚያመለክት መግለጫ አውጥተው እንደነበር ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ከትላንት በስቲያ ለጋዜጠኞች በሰጡት መግለጫ ህወሓት የአፋርና አማራ ክልሎችን በጉልበት ወሮና ተቆጣጥሮ የአካባቢውን ነዋሪ በማፈናቀል ለስቃይ እየዳረገ ተከበብኩ ማለቱ ተቀባይነት የሌለው መሆኑን ማስገንዘብ እንፈልጋለን ብለዋል። የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት ደግሞ ባለፈው ሳምንት መጨረሻ ባወጣው መግለጫ የህወሓት ቡድን በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ብሎ ነበር። በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት ምክር ቤቱ አቅጣጫ ማስቀመጡን የክልሉ መንግስት ኮሚኒኬሽን ገልጿል። ይህን ተከትሎ ኢሰመኮ በሳምንቱ መጨረሻ ባወጣው መግለጫ በፌዴራል መንግስትና ህወሓት መካከል እየተካረረ የመጣው የጦርነት ስጋት እንዳሳሰበው ገልጿል። ተቋሙ በመግለጫው መጋቢት 21 ቀን 2014 ዓ.ም በፌዴራል መንግስትና በትግራይ ባለስልጣናት የተደረገውን የግጭት ማቆም ውሳኔ በደስታ እንደሚቀበለው ገልጾ ይህም በአፋር፣ በአማራና በትግራይ ያለውን አስከፊ ሰብአዊ ችግር ለመቅረፍና ፖለቲካዊ መፍትሄ ለማምጣት መሰረት የሚጥል መሆኑን ጠቁሟል። በ2013 ዓ.ም ጥቅምት ወር ላይ በተጀመረው ጦርነት ምክንያት በርካቶች ለአስከፊ የሰብአዊ መብት ጥሰቶች እንደተጋለጡም ኮሚሽኑ ገልጿል። በጦርነቱ ሳቢያ የተከሰቱ የሰብአዊ መብት ጥሰቶችንና የኢኮኖሚ ጫናዎችንም ዘርዝሮ በዚህ ሁኔታ ወደ ሌላ ጦርነት መገባት እንደሌለበት ኮሚሽኑ በመግለጫው አስፍሯል። አክሎም በሀገሪቱ ዳግም ጦርነት እንዳይጀመር ሁሉም በግጭቱ የተሳተፉ አካላት፣ የሲቪል ማህበረሰብ ድርጅቶች፣ መገናኛ ብዙሃን፣ የሃይማኖት አባቶችና ሌሎችም ባለድርሻ አካላት ሀገሪቱ ወደ ጦርነት እንዳትገባ የበኩላቸው ሚና እንዲያበረክቱ ኮሚሽኑ ጥሪውን አቅርቧል። በተጨማሪም የምስራቅ አፍሪካ በይነ መንግስታት ኢጋድ፣ የተባበሩት መንግስታትና የኢትዮጵያ ወዳጆች አለመግባባቶች በውይይት እንዲፈቱ የበኩላቸውን አስተዋጽኦ እንዲያበረክቱ ኮሚሽኑ ጥሪ አቅርቧል። መግለጫው አክሎም የፌዴራል መንግስት አፋርና አማራ ክልሎች በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ የማድረግ ስራ ቅድሚያ ሊሰጡ ይገባል ብሏል። ፋርማጆ በመባል የሚታወቁት የቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ ሁሉም ሶማሊያውያን ከአዲሱ ተመራጭ ፕሬዝዳንት ሐሰን ሼክ ሞሐመድ ጎን እንዲቆሙ ጥሪ አስተላለፉ። ትላንት በተካሄደው የሀገሪቷ ፕሬዝዳንታዊ ምርጫ ሼክ ሞሐመድ ፋርማጆን በሰፊ የድምፅ ልዩነት በማሸነፍ የሀገሪቷ ፕሬዝዳንት ሆነው በፓርላማ ተመርጠዋል። ከአንድ ዓመት በላይ ተራዝሞ በቆየው በዚህ ምርጫ 36 እጩዎች ቀርቦ የነበረ ሲሆን ሼክ ሞሐመድ ከፓርላማው አባላት የ214ቱን ድምፅ ማግኘታቸው ተነግሯል። ሶማሊያን እንዲመሩ ሲመረጡ ይህ ሁለተኛ ጊዜያቸው የሆነው ሼክ ሞሐመድ ከ2012 እስከ 2017 ዓ.ም ሀገሪቷን በፕሬዝዳንትነት መምራታቸው ይታወሳል። የምርጫ ውጤቱ ይፋ ከተደረገ ብዙም ሳይቆይ ሞሐመድ ቃለ መሐላ በመፈጸም ስልጣኑን ከፋርማጆ ተቀብለዋል። ከርክክቡ በኋላ ባደረጉት ንግግርም ፋርማጆ በዚህ ወቅት አጠገባቸው መቆማቸውን አድንቀው ወደፊት እንጂ ወደ ኋላ መመልከት የለብንም በማለት የሀገሪቷንና የሕዝቧን የወደፊት ሁኔታ የተሻለ ለማድረግ እንዲሁም በሀገሪቷ ሰላም ለማስፈን እንደሚሰሩ ቃል ገብተዋል። ፋርማጆ ደግሞ ለአዲሱ ፕሬዝዳንት መልካም እድል ተመኝተው ከጎናቸው እንደሚቆሙ ተናግረዋል። ዛሬ በትዊተር ገጻቸው ባወጡት የእንኳን ደስ አሎት መልእክትም ፋርማጆ ሁሉም የሶማሊያ ዜጎች ለተመራጩ ፕሬዝዳንት ድጋፍ እንዲያደርጉና ለስኬታቸው እንዲጸልዩ ጥሪ አቅርበዋል። ምርጫውን ተከትሎ በሞቃዲሾ የሼክ ሞሐመድ ደጋፊዎች አደባባይ በመውጣት ደስታቸውን ገልጿል። ኢትዮጵያን ጨምሮ የተለያዩ ሀገራትም ለተመራጩ ፕሬዝዳንት ሼክ ሞሐመድ የእንኳን ደስ አሎት መልእክት አስተላልፈዋል። የገንዘብ ሚኒስቴር በግጭት ለተጎዱ የሀገሪቱ ክልሎች ማገገሚያና መልሶ ግንባታ ከ2015 የፌዴራል መንግስት በጀት 20 ቢሊዮን ብር እንዲመደብ መጠየቁን አስታወቀ።
ዛሬ በተቋማቸው ከዓለም ባንክ ጋር በግጭት ለተጎዱ አካባቢዎች የ300 ሚሊዮን ዶላር የድጋፍ ስምምነት የተፈራረሙት የገንዘብ ሚኒስትሩ አህመድ ሽዴ ዛሬ የተገኘው ድጋፍ በቀጣይ ሊተገበር በታቀደው የመልሶ ማገገም መዋቅር ውስጥ የሚካተት መሆኑን ገልጸዋል። በሰሜን ኢትዮጵያ የተከሰተው ግጭት በሚሊዮኖች የሚቆጠሩ ሰዎች ኑሮና የገቢ ምንጭ ላይ ተጽዕኖ ማሳደሩን የገለጹት ሚኒስትሩ ይህንን ችግር ለመፍታት መንግስት ሀብቱን ለአስቸኳይ ጊዜ እርዳታ፣ ለመልሶ ማገገሚያና መልሶ ግንባታ ስራዎች እያዛወረ መሆኑን ጠቅሰዋል። ጉዳዩ ዘላቂ መፍትሄ እንደሚሻው ገልጸውም ሁሉን አቀፍ የመልሶ በተሻለ ሁኔታ የመገንባት እቅድ ለማርቀቅ በአሁኑ ወቅት በብሔራዊ ደረጃ የደረሰውን ጉዳትና ለማገገም የሚያስፈልገውን አቅም እየተጠና እንደሆነ ተናግረዋል። አክለውም በ2015 በጀት ዓመት መንግስት በግጭት ለተጎዱ አካባቢዎች ማገገሚያና መልሶ ግንባታ 20 ቢሊዮን ብር መጠየቁን ገልጸዋል። የገንዘብ ሚኒስቴር ባለፈው ሳምንት ከፌዴራል ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት ጋር የበጀት ስሚ መርሃ ግብር ሲያካሂድ መሰንበቱ ይታወሳል። በመርሃ ግብሩ መስሪያ ቤቶቹ የሚጠይቁት በጀት የገንዘብ ሚኒስቴር ካስቀመጠው ጣሪያ ጋር መመጣጠኑን ሲከታተል እንደቆየና አብዛኞቹ መስሪያ ቤቶች ከጣሪያው በላይ እንደጠየቁ ሲገልጽ ቆይቷል። ቃና ጉዳዩ ከሚመለከታቸው ምንጮች ባገኘው መረጃ መሰረት በ2015 በጀት ዓመት በግርድፉ ለመደበኛ በጀት የ280 ቢሊዮን ብር ጣራ፣ ለካፒታል በጀት ደግሞ የ210 ቢሊዮን ብር ጣራ መቀመጡን ተረድቷል። ይህ አሃዝ የክልሎች ድጎማንና ለዘላቂ ልማት የተያዘውን በጀት ያካተተ አይደለም። የዓለም ባንክ በግጭት ለተጎዱ ማህበረሰቦች ማገገሚያና መልሶ ግንባታ የሚውል የ300 ሚሊዮን ዶላር አስቸኳይ ጊዜ ድጋፍ ሰጠ። የድጋፍ ስምምነቱን ዛሬ የገንዘብ ሚኒስትር አህመድ ሽዴና የዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ኡስማን ዲዮን ተፈራርመውታል። በፍርርሙ ወቅት በተጨማሪም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬና የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው እንዲሁም በድጋፉ ላይ የሰሩ የዓለም ባንክና የሚኒስቴር መስሪያ ቤቶቹ ኃላፊዎች ቡድን ተገኝተዋል። የዓለም ባንክ ቀጠናዊ ዳይሬክተሩ ድጋፉ በአፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች እንደሚሰጥ ተናግረዋል። ይህም በእነዚህ ክልሎች ውስጥ እጅግ በተጎዱ 35 ወረዳዎች ለሚገኙ 5 ሚሊዮን ዜጎች እንደሚውል አክለዋል። የገንዘብ ሚኒስትሩ በሰጡት መግለጫ ደግሞ እነዚህ ዜጎች በጤና፣ በትምህርት፣ የውሃ ለመሳሰሉት መሰረታዊ አገልግሎቶች ያላቸውን ተደራሽነት መጨመር፣ የመሰረታዊ አገልግሎት መስጫ መዋቅሮችንና መሰረተ ልማቶችን መልሶ መገንባትና ለወደፊቱም የመቋቋም አቅማቸውን ለመጨመር ድጋፉ እንደሚውል አክለዋል። የድጋፉ ሁለተኛ አካል ደግሞ በጾታ ላይ ለተመሰረተ ጥቃት የሚሰጥን የአጭርና የመካከለኛ ጊዜ ምላሽ በተሻለ ተደራሽ ለማድረግ የሚሰራ እንደሆነ ተገልጿል። የዓለም ባንክ ድጋፍ በ5 ዓመታት ውስጥ የሚተገበር ይሆናል።